ኢትዮጵያን በጣም እወዳለሁ። ስለዚህ ሁልጊዜ በሰላማዊ መንገድ በፍትህ ስለ እውነት መቆም አለብን። እንዲህ አይነት አስተሳሰቦች ዛሬም አሉ። ይሄ ነው ለኢትዮጵያ ቀውስ እየፈጠረ ያለው። እንዴት በዚህ መስሪያ ቤት ወንበር ትፈልጋለህ? ወደ መጣህበት ሂድ አለኝ። ለእውነት፣ ለሀቅ፣ ለፍትህ እታገላለሁ ብዬ በውስጤ የወሰንኩት የዛን ጊዜ ነው። አላደርገውም፣ አላደረኩትም። እስከ ዘላለም የሚጸጸትበት አንድም ነገር የለም። ለዛሬ ትውልድ፣ ሊመጣ ላለም ትውልድ ያንን አረንጓዴ ወርቅ አስተላልፌያለሁ። በዛ አመት በ5ቱ ዓመት ቆይታዬ ላይ የተማሪዎች ፕሬዚደንት ሆኜ አገልግያለሁ። በ honor masters ኤን አገኘው በዓለም አቀፍ ሕግ። በ engineering አልፌ ሶቪየት ህብረት ሞስኮ ገባሁ። ጽኑ አቋም አለን ባመንኩበት ወደፊት እንጂ በፈተና በተግዳሮቶች ብዙ ጊዜ አልናወጥም። መጀመሪያ scholarship ያገኘሁት ኦክስፎርድ ዩኒቨርሲቲ ለንደን ነበረ። በጣም የሚወዳት የማከብረው ህዝብ አለው ባህር ዳር። ሁለተኛ ምሩቅ ነኝ። የተመረቅኩትን በ1960 ላይ ነው የተመረቅኩት። አድዋ ድረስ ሄደው የዘመቱ የፊታውራሪ ጌጃ የልጅ ልጅ ነኝ። አባቴ አባባ ሰብሮ የመጀመሪያው በደቡብ ከመጀመሪያዎቹ የወንጌል አማኞች አንዱ ናቸው። ተሻለ ሰብሮ ይባላሉ። PhD በ leadership እና management ያለኝ ሲሆን
መሃል ሚዲያ አውደ እውነት፣ መሃል የጋራ እውነት፣ የውስጥ የይዘት ስፍራ፣ መሃል የጽሞና የማሰላሰል ሐሳብን የማብሰል ጊዜ።
ክቡራትና ክቡራን የመሀል ሚዲያ ወዳጆች፣ እንኳን በአራተኛው ሳምንት የጅማት ልዩ ጥበብ መልእክት ዝግጅቶቻችን አደረሰን። ዛሬ በተለያዩ አካላት አንድ ተክለ ሰውነት በጅማት ስር ኪነ ጥቅሻ ማበድ እክል ወይስ ትክክል ብላ መጠይቅ ርዕስን አንተርሳ በሀተታ መልስ የጥበብ ጌጥ አልብሳ በአይንና በስነ ልቦና እንድናይ እንድንሰማ ዘንድ የምታቀርብልን አዝናኝ ዝግጅት እንጀምራለን። ከምንመለከተው የምናተኩርበት፣ ከሚመለከተን መቅደም ያለበት እንዲያስመለክቱን የሕግ፣ የፖለቲካና መንግስታዊ ተግባራት አውድ እውቀቶች ያዳበሩ ባለብዙ ክምችት ባለቤት የሆኑትን ሊቅና የእድሜ ባለጸጋ ዶክተር ተሻለ ሰብሮን ጋብዘን ያማረ የአብሮነት ቆይታ እናሳልፋለን። በመጨረሻ መድኃኒት ከሞት ማን ይተርፋል ትልና አእምሮም ከማሰብ ሀሳብንም ከማሰላሰል ወጥና ቀን አስተሳሰብ ለማነጽ የሚያግዘውን ዝግጅት የምታቀርብልን የሶስቱ ጣቶች ዝግጅት ግብዣ እናጠናቅቃለን። ቆይታችሁ አስደሳች እንደሚሆን ጥርጥር የለኝም። መንቀፍ፣ መደገፍና like ና subscribe share ማድረጋችሁን እንዳትረሱ። የዝግጅቱ ህይወትና ህልውና ኃላፊነቱ ነው። ወደ ዝግጅቶቻችን እንሻገር። መልካም ጊዜ።
ማበድ ትክክል ወይስ እክል? ማበድ እክልም ትክክልም ነው። አይጣል አይባልም። ጥሎሽ ነው የሚሉት ተርገፍግፈው የሚገላገሉት የረገፈቦት ርጋፊ አይደለም። ሲጀመር ማበድ ከተሰራንባቸው አካላቶች ባይሆንም ከታከሉብን ኮተቶች አንዱ ስለሆነ ነገረ ስራችን ሁሉ የሚሞቀው የሚደምቀው በማበድ እየታጀበ ነው። ሀብት ገባለት አበደ፣ ከእጁ አጣ አበደ፣ ስልጣን ላይ ወጣ አበደ፣ ከስልጣን ወረደ፣ ከስራ ታገደ አበደ፣ ዋሽተው ቆለሉት አበደ፣ ልክ ልኩን ነገሩት አበደ፣ ልጅ ደረሰ፣ ቤት ፈረሰ፣ የወለደም አበደ፣ የወደደም አበደ፣ የወደደም ደግሞ ያብዳል። ይገርማል። የወደደ አበደ ቢባል ግር ባይልም ይገርማል። የተወደደው ተወደድኩ ብሎ ክብድ፣ የወደደው ባልከበደው መውደድ እብድ።
መውደድ ቢበዛ፣ ፍቅር ቢበዛ ሽክም ኃላፊነት ያከብዳል እንጂ ያሳብዳል? እረ የለም። ይልቅ ሲያስቡት፣ ሲያሰላስሉት፣ ሲያነሱት፣ ሲጥሉት፣ ሲያጫውቱት ደስ ያሰኛል። ያለውን ዘቅዝቀው ቢያወጡ የሌለውን እጅ ቆርጠው ቢሰጡ እንኳ ፍቅር ቅር አይለውም። ችግሩ ካወዳደዱ ላይ ነው። አወዳደድ ልኩን ካለፈ፣ ከወጣ፣ ትዕግስት ካጣ፣ ባናት ከመጣ ይበዛል። ጭንቅላት ይይዛል፣ ያነጫንጫል፣ ፀጉር ያስነጫል፣ በቃ ያሳብዳል። በእርግጥ ያሳብዳል። አወዳደድ መብዛት የለበትም። ወደድኩህ ወደድኩሽ በቃ። ይህ ካልበቃ በቃ። ግድግዳን መግጨት፣ ፀጉርን መንጨት፣ ጥርስ ማፏጨት፣ በየያዝማች ደረት መድቃት ካልበቃና ካላበቃ ደግሞ ለእብደት መብቃት። መውደድ መልስ እንጂ ጥያቄ የለውም፣ አይጠይቅም። አወዳደድ ሲበዛ ግን መልስን የሚቀድም ጥያቄ አለው። ጥያቄው እባክህ አውሰኝ፣ እባክሽ አውሽኝ፣ አይጫር አይሰበር፣ ስቀበል እንደነበር ጠብቄ እመልሳለሁ የሚባል ዕቃን አይደለም። ጥያቄው አበድረኝ የዛሬን ቅበረኝ፣ አበድሪኝ የዛሬን ቅበሪኝ፣ ወለድ ጨምሬ ባይሆን እንኳን ዋናውን ነገ ከፍላለሁ የሚባል ገንዘብን አይደለም። ጥያቄው የእጅን ሳይሆን እጅን፣ ራሱን፣ ሰውን፣ የራስን ሳይሆን የሰው ልጅን ነው። ታዲያ የእጁን ላይ እንኳ ቢጨክን እጁን ማን ይሰጣል? ወዶ ያበደን ለመፈወስ ሰው ዓይኑ እያየ ጭዳ ይሆናል እንዴ? በብዙ ልመና በብዙ ማባበል እጅን መስጠት ሆነ የሰው እጅ መቀበል ቀላል አይደለም ብቻ ሳይሆን አይቻልም። እና ጠይቄ አልተመለሰም፣ ተመልሶ አልተከለሰም ተብሎ ኩፍ ማለት ጀምሮ ማበጥ፣ መወጠር፣ መዝለል፣ መንጠር፣ መልቀቅ፣ እፍ ክንፍ ማለት፣ ከዚያ ጠሽ በዛ። አወዳደድ ሲበዛ በመርሳት ካልተቻለ ፊት በመንሳት መቀነስ አለበት። ባይፈወስ እንኳን ማስታገሻ ይሆናል። በፍቅር ልክ መጫወት ፈውስ ብቻ ሳይሆን ነፍስ ነው። ከዚህ የወጣ ወጥቶ ካበደ ይበድ፣ ከመውደድ ራስ ላይ ግን ወረድ። ፍቅር ምን በወጣው ፍቅርን ስፍስፉ ይጎዳል፣ ያሳብዳል፣ እንደ ጠላት እንደ ክፉ ተዉ፣ ጦር ነው። የዚህ ልጅ ችግር ግን ልክፍት ነው አሉ። ዛፎችን እያሰሰ የወፍ ጫጩቶችን እየተቋደሰ የሚኖር አጋንንት ልክፍት። ሳምንት አወጋችኋለሁ። ደህና እንሰንብት። የተከበራችሁ የመሃል ሚዲያ ቤተሰብና ወዳጆች፣ የዛሬ የአመልካች ዝግጅት እንግዳችን የምንወዳቸውና የምናከብራቸው ዶክተር ተሻለ ሰብሮ ናቸው። ዶክተር ተሻለ ለእስከ ጥቂት ዓመታት በፊት ድረስ የራዕይ ፓርቲ፣ የኢትዮጵያ ራዕይ ፓርቲ መስራችና መሪ ሆነው እጅግ በርካታ ጊዜ በሬዲዮና ቴሌቪዥን መድረኮች ፓርቲያቸው ያመነበትን የፖለቲካ አስተሳሰብ ይዘው እየቀረቡ ሲቀሰቅሱ፣ ሲያነቁና ሲከራከሩ አብዛኞቻችን የምናውቃቸው የፖለቲካ ልሂቅ ናቸው። ዶክተር ተሻለ ሰብሮ የሕግ ምሁር፣ በአካዳሚ በዕድሜ ልክ ልምድና ተሞክሮ የዳበረ ጥልቅና ዓለም አቀፋዊ እውቀት ባለቤት ሲሆኑ በከፍተኛ የመንግስት ኃላፊነት በውጭ ጉዳዮች ላይ በተለይም ከሀገር ውጭ በአምባሳደርነት ለበርካታ ዓመታት ኢትዮጵያና ኢትዮጵያውያንን ያገለገሉ፣ አስቸጋሪ በሆነው የዲፕሎማሲ ግንኙነታችን ማዕዝናት ተልከው ግዳጃቸውን በብቃት የተወጡ የተፈተኑ የአገር ባለውለታ ናቸው። ከእንዲህ አይነት ስብዕና የምናገኘው እውቀት ላቅ ያለ እንደሆነ ከወዲሁ የሚያጠያይቅ አይደለም እያልኩኝ ዶክተር ወደሚያመላክቱን አቅጣጫ ምልከታ፣ ወደሚጠቁሙን ጠቃሚና ቁልፍ የእውቀት ቦታ ማየት እንድንጀምር ወደ ዶክተር ተሻለ ልቅረብ። ዶክተር፣ እጅግ አድርጌ አመሰግናለሁ። ላቀረብንልዎት ጥሪ ክብር ሰጥተው አክብረውን ስለተገኙልን ከልብ ከልብ የመነጨ አክብሮት እንዳለኝ እና ምስጋናዬም ከፍ አድርጌ መግለጽ እፈልጋለሁ። እንኳን ደህና መጡ።
ከመጀመሪያዎቹ ውድ እንግዶቻችሁ አንዱ አድርጋችሁ አክብራችሁ ከእኔም በጣም የላቀ የእውቀትም ሆነ የልምምድ ልምዶቼ በመነሳት የፕሮግራማችሁ ተከታታዮች ይጠቀሙበታል ብዬ በማስበው አጀንዳ ዙሪያ ላይ በሀገሬ ጉዳይ ላይ የመጀመሪያዎቹ አድርጋችሁ ስለጋበዛችሁኝ ክብር ይገባቸዋልና በርቱ እላለሁ። አመሰግናለሁኝ።
እናመሰግናለን ዶክተር። እንግዲህ ወደ ዋናው መልእክታችን ከመግባታችን በፊት ተመልካቾቻችን፣ የመሀል ሚዲያ ወዳጆች ሁሉ የሚነሱበት መሰረት እንዲኖራቸው እርስዎንም ትንሽም ከመድረክ ራቅም ብለው በመቆየቱ ብዙ ተመልካች ማንነቶን እንዲያውቅ ስለምንፈልግ፣ ከዛ በኋላ ያሉ ተጨማሪ ማንነቶችም ስላሉ ከመድረክ ራቅ ካሉ ጊዜ ጀምሮ ወዲህ መጀመሪያ አካዳሚክ ሕይወቶ ምን እንደሚመስል ቢገልጹልን፣ ማለት የመጀመሪያ ዲግሪውን በምን መቼና የት እንደወሰዱ፣ ሁለተኛውም ሶስተኛውም በተመሳሳይ መንገድ ጥናቶችና የታተሙ ነገሮችም ካሉ የእርስዎ የመሳሰሉትን አክለው ቢገልጹልን።
እሺ፣ ደግሜ አመሰግናለሁኝ። ስለ እኔ ማንነቶች ከኔ አንደበት ባይወጣ ሌሎች ቢመሰክሩ፣ ታሪክ ቢመሰክር፣ ጽሁፎች፣ ሚዲያዎች፣ ጋዜጦች እና የሚዲያ ሰዎች አብሮኝ የሰሩ፣ አብሮኝ የታገሉ እነሱ ቢመሰክሩ ይበልጥ የተዋበ ታሪካዊ ሰነድ ይሆን ነበረ። ሆኖም ግን እኔ ደግሞ በራሴ አላፍርበትም። ታሪኬ የሚለኝን የሆንኩትን ያህል በራሴ በውስጥ መተማመን ስላለኝ የመመጻደቅ ወይም ከሌሎች ከፍ አድርጌ ራሴን የማስቀመጥ ሀሳብ ዓላማ የለኝም። ግን እውነቱን ለማስቀመጥ ካስፈለገ ማንነቶቼን እንደሚከተለው አስቀምጣለሁኝ። ባጭሩ እኔ ተሻለ ሰብሮ እባላለሁ። PhD በ leadership እና management ያለኝ ሲሆን ትውልዴ በአሁኑ ማዕከላዊ ኢትዮጵያ፣ በአሁኑ በቅርብ አጠራር የሀዲያ ዞን ላይ ከሆሳዕና ከተማ 7 ኪሎ ሜትር ለምቡዳ ዱባንቾ በሚባል ተወልጄ ያደግኩ ሰው ነኝ። ያደግኩት ወላጆቼ ሁለት ማንነቶች አሉኝ። ወደ ትምህርት ከመግባቴ በፊት፣ የትምህርት ዝግጅቴ በፊት የማስቀምጣቸው ወሳኝ ነገሮች አሉ። እንዴት ተወለድኩ? ማን አሳደገኝ? ከፈጣሪ በታች፣ ከእግዚአብሔር በታች እና ምን ከሚመስል ቤተሰብ ነው? አንዳንድ ጊዜ መታደል ሆኖ ልጅ ወላጅን ይመስላል። አንዳንድ ጊዜም ደግሞ ከወላጅ ልጆችም ይበልጣሉ። ወላጆች እንደሚፈልጉት ነው። ያ ደግሞ እና ከወላጆች ከፍ በል ነው የሚባለው። ሲመረቅም ከአባት ከእናት ከፍ በል ይባላልና አባቴ እኔ በሁለት ማንነቶች አሉኝ። በሁለቱም በኩል፣ በእናቴም ሆነ በአባቴ በኩል እኔ አላፍርበትም ለመናገር የጀግኖች ቤተሰብ ነኝ። የጀግኖች ወላጆቼ ውጤት ነኝ። ማለትም አባቴ አባባ ሰብሮ የመጀመሪያው በደቡብ ከመጀመሪያዎቹ የወንጌል አማኞች አንዱ ናቸው።
እና ያ በእንግሊዝኛም ሆነ በአማርኛ ሰነድ የተሰነደ ነው፣ የተቀመጠ ነው፣ የተመዘገበ ነው። የመጀመሪያ የወንጌል አርበኛ፣ የወንጌል ጀግና ተብለው የተነገረላቸው፣ ይህንን በተግባር በኖሯቸው ያስመሰከሩ አቶ ሰብሮ ዛሬ የፕሮቴስታንት ሃይማኖት የተባለውን መጀመሪያ ከተቀበሉት ጥቂት አባቶች ሶስት ናቸው የሚታወቁት። ከነዚህ መካከል የመጀመሪያዎቹ አባቴ ናቸው አቶ ሰብሮ ወሶሮ። ይሄ በእምነት ብቻም አይደለም የሚታወቁት፣ በመስራት ትምህርትም ፊደል ያስቆጠሩ፣ ለልማት መሪ ምሳሌ የሆኑ በወቅቱ ያ እንግዲህ በ1930ዎቹ 40ዎቹ ጀምሮ እሳቸው በ2007 በ100 ዓመታቸው ነው በሕይወት ወደ ፈጣሪያቸው የሄዱት። ስለዚህ በሰማያዊም ሆነ እምነታቸው፣ በመንፈሳዊ እምነታቸውም ሆነ በምድራዊ ህዝባዊ አገልግሎታቸው የታወቁ ናቸው። በልማት፣ በግብርና፣ ህዝብን፣ ሰዎችን፣ አካባቢያቸውን በማስተዳደር የታወቁ ጀግና አባት ናቸው። ሌላው አባት አሉኝ ደግሞ ከፈጣሪ ወይም ከእግዚአብሔር በታች ሌላ ማንነት ደግሞ አለኝ። በእናቴ በኩል እኔ የፊታውራሪ ጌጃ አድዋና ማይጨው የዘመቱት የኢትዮጵያ ጀግኖቹ አንዱ የሆኑት የአድዋ ጀግና፣ የማይጨው ጀግና የፊታውራሪ ጌጃ ከሀዲያ 5000 ሰራዊት አደራጅተው መርተው አዝምተው በእግራቸው ከሆሳዕና አዲስ አበባ፣ ከአዲስ አበባ መቀሌና ከዛም ሰራዊታቸውን ይዘው የእግር ጉዞ እያደረጉ አድዋ ድረስ ሄደው የዘመቱ የፊታውራሪ ጌጃ የልጅ ልጅ ነኝ። ቅድመ አያቴ ናቸው አባቴ ፊታውራሪ ጌጃ፣ የእናቴ አያት የኔ ቅድመ አያት ናቸው። ይሄ እውነት ነው። ስለዚህ እነዚህ ሁለቱም ማንነቶች ያኮሩኛል። ያ ደም አለብኝ። የሀገር ፍቅር፣ እግዚአብሔርን የመፍራት ፍቅር፣ ህዝብን የመውደድ፣ ህዝብን የማገልገል ፍቅር፣ ያ ደም ያለኝ ሰው ነኝ በውስጤ። ያ ሞራል፣ ያ ስሜት፣ ያ ኢትዮጵያዊነት ስሜት፣ ያ ህዝብን የማገልገል ስሜት ዛሬም ለእኔ ተላልፎልኛል። ጥሩ ውርስ ነው፣ ሞራላዊም መንፈሳዊም እና የፈጣሪም ሆኖ ይህን ውርስ ተላብሻለሁ። ደስ ይለኛል። በእነዚህ ሁለት አባቶችና እናቶችም እኮራለሁኝ፣ በህዝቤ እኮራለሁ፣ በፈጣሪ እታመናለሁኝ። ይህንን ካልኩኝ በእነዚህ ሁለት ማንነቶቼ ወደ የትምህርት ዝግጅት ማንነቶችና ወደ ስራ ማንነቶቼ ደግሞ እገባለሁኝ። አንደኛ የሁለት ልጆች አባት ነኝ። አንድ ሴትና አንድ ወንድ ልጅ አባት ነኝ። እግዚአብሔር የባረካቸው ልጆች አሉኝ። እኔ የአባቶቼን እና የእግዚአብሔርን መስመር እንደተከተልኩ እነሱም የኔን መስመር የተከተሉ ልጆች አሉኝ። እግዚአብሔርን የሚፈሩ፣ ሕዝባቸውን፣ መንግስታቸውን፣ ሀገራቸውን የሚወዱ፣ በጣም የሚወዱ ልጆች አሉኝ። ለዚህም ፈጣሪን አመሰግናለሁ። ቀጥሎ የትምህርት ዝግጅቴ እንደተጠየቅኩ መጀመሪያ እኔ የባህር ዳር ፖሊቴክኒክ እንግዲህ ከሁለተኛ ደረጃ ልጀምር ብል እንኳ የባህር ዳር ፖሊቴክኒክ ሁለተኛ ምሩቅ ነኝ። ሁለተኛ ምሩቅ ነኝ። የተመረቅኩትን በ1960 ላይ ነው የተመረቅኩት። ባህር ዳር ለእኔ ምናልባት ከአንደኛ ትውልድ ከተማዬ አሳንሼ አላየውም። በጣም የሚወዳት የማከብረው ህዝብ አለው ባህር ዳር እና 4 ዓመት የቆየበት የፖሊቴክኒክ ተመራቂም ነኝ። 4 ዓመት በጥንቃቄ ከባድነት ትምህርት ቤቱ በወቅቱ የነበረው በጣም ፈታኝ ነበረ። ግን ያንን ትምህርት ቤት በውጤት ፈጽሜ advanced diploma ያገኘው በመጀመሪያ የባህር ዳር ፖሊቴክኒክ ኢንስቲትዩት ሁለተኛ ምሩቅ ነኝ። ከ10ኛ ተቀብሎ ማለት በዛሬው አነጋገር 12+2 አይነት። አዎ። እንግዲህ ከዛ ያን ለእኔ ጥሩ መንደርደሪያ የሆነ የትምህርትን መጀመሪያ ጨርስና ከዛ በኋላ ወደ ቆጵሮስ ሀገር መጀመሪያ scholarship ያገኘው ኦክስፎርድ ዩኒቨርሲቲ ለንደን ነበረ።
ለንደን እኔ በዚህ forestry እንድማር ፍላጎት ነበረኝ በተፈጥሮ። ዛሬ ይሄ አረንጓዴ ልማት እየተባለ የሚነሳው እወዳለሁኝ። Forestry ለመማር እቅድ ነበረኝና ኦክስፎርድ ዩኒቨርሲቲ ከተቀበለኝ በኋላ የዝግጅት ፕሮግራም ያላቸው ቆጵሮስ ነው። ቆጵሮስ ኮሌጅ አላቸው የኦክስፎርድ ዩኒቨርሲቲ። እዛ ተላኩኝ ለ2 ዓመት። እዛም ትምህርቴን በ advanced diploma በ forestry ጨረስኩኝ። እሱን ከጨረስኩ በኋላ ኦክስፎርድ ዩኒቨርሲቲ ለንደን መሄድ ነበረብኝና በመካከሉ ምን ተፈጠረ? የአብዮት ተወለደ፣ ተከሰተ 1966 ላይ። እና ስለዚህ ይህን ክፍል እያሳጠሩ ብሄድ ምን ደመረ ወደዛ ወደ የደርግ ስርዓት ከምዕራባውያን ጋር የነበረው ግንኙነት ተቋረጠ። ፓስፖርትም አይፈቀድም፣ ለትምህርትም ለስራም ለጉብኝትም አይኬድም ከምዕራባውያን ጋር እንግሊዝንም ጨምሮ። ስለዚህ የኔም የኦክስፎርድ ዩኒቨርሲቲን የመቀላቀል ህልሜም ሆነ እድሌ በዛ ምክንያት የቆጵሮስን ሰርቲፊኬት advance certificate እንደያዝኩኝ ተቋረጠ። ወደዛ መሄድ የነበረብኝ በሚሄደው እዚህ መጥቼ አንድ አመት ቀጥሎ መሄድ ነበረብኝና 66 ላይ ተቋረጠ። አሁንም የትምህርት ጥማቴ በዚህ ብዘጋብኝ በሌላ መልክ መፍጨርጨር መማርን እወዳለሁ። ሰው መሆንን እፈልጋለሁ። ህዝቤንም ራሴንም ቤተሰብንም ማገልገል እፈልጋለሁ። ራእዬ ሰፊ ነው። ልወቅ የሚል ሰው ነኝ። አይበቃኝም። ለዛ መረጃዎች ይነግሩኝ አሉኝ። ስለዚህ ተመልሼ በትምህርት ሚኒስቴር ውስጥ ተወዳደርኩኝ። እንግዲህ ይሄ በደርግ ጊዜ ነው መወዳደር ለ scholarship። አዎ፣ እንግዲህ ወደ ምዕራባውያን የትም ሀገር ክልክል ነው እና ወደ ምስራቅ አውሮፓ ነው። ከምስራቅ አውሮፓ ደግሞ ራሻ ነበር በወቅቱ። ለዛ ደግሞ ወደ ይመስለኛል 5000 ተማሪዎች መወዳደር ነበረብን። ክረምት ላይ ነው። ተወዳደርኩ። 2969 ላይ መወዳደር ነበረብኝ። ተወዳደርኩ። ካሸነፉት 200 የማንበልጥ ተማሪዎች ያንን የፈተና አለፍን። መወዳደር በትምህርት ሚኒስቴር። ያንን ያየሁት በማስታወቂያ ብቻ ነው። መማር ፈለግኩ። አንድ ሴት ልጅ ወልጃለሁ። በዛን ጊዜ መጀመሪያ ልጅ ወልጃለሁ። እና ያ እንግዲህ የበኩር ልጅ ነው። የእሷ ናፍቆት አለ። ይህን ጥዬ መሄድ ለእኔ አስቸጋሪ ፈተና ቢሆንም ግን አሁንም ዛሬ ለሚደርስበት ራእዬ ያን ጊዜም የተወለደ ስለነበረ ጽኑ አቋም አለን። ባመንኩበት ወደፊት እንጂ በፈተና በተግዳሮቶች ብዙ ጊዜ አልናወጥም። በዚህ አይነት ያገኘሁትን ውጤት ተመርኩዤ ሶቪየት ህብረት፣ በጊዜው አጠራር የሶቪየት ህብረት መሄድ ነበረብኝ። በ engineering አልፌ ሶቪየት ህብረት ሞስኮ ገባሁ። እዛም የመጀመሪያ አንድ አመት ቋንቋ መማር አለብኝ ራሻኛ። እሱንም አቀላጥፌ በጥሩ ውጤት ሰርቲፊኬት ዲፕሎማ ተሰጥቶኝ ማስተማር እንደምችል ጭምር የሚያበቃኝን እውቀት ገበየሁና ወደ መደበኛ ለቀረው 5 ዓመት ቀጥታ ነው ለማስተርስ ፕሮግራም ነው የሚሰጠው። የዛን ጊዜ ቀጥታ ለማስተርስ ይሰጣል። ያንን ፕሮግራም ተቀበልኩ። Engineering የሄድኩበት engineering ነበረ። የሚያበቃኝ የሚያኮራኝ ጭንቅላትም ውጤትም ነበረኝና ነገር ግን ባለኝ የአይኔ short sight፣ ከልጅነቴ ጀምሮ እኔ short sight ነኝ። ግን በ engineering ደግሞ ትምህርት ወይም በዛ ዲሲፕሊን ያ ሐኪሞች አልፈቀዱልኝም። ስለዚህ ሌሎች አማራጮችን ሰጡኝ። ከ engineering ውጪ ዓለም አቀፍ ሕግ ቢፈልግ ዓለም አቀፍ ሕግ ቢፈልግ ሕክምና እንድማር ያ ኮሚቴው ፈቀደልኝ። የዩኒቨርሲቲ council ኡ ፈቀደልኝ። እንግዲህ በዛን ጊዜም ሆነ አሁንም በምድር ላይ የሚታወቁት ሶስት ዲሲፕሊኖች በጣም ይፈለጓሉ። በዛን ጊዜም ሕክምና፣ international law እና እንደገና engineering ናቸው። ቀላል አይደለም። ያንን መታደል ነው ከነዚህ ሶስቱን አንዱን ማግኘት። ስለዚህ እግዚአብሔር ረድቶኝ engineering ኡ ባልኩት ምክንያቶች ሊሆን ባለመቻሉ ደስ ይላል። በራሴም አላጉረመረምኩም፣ አላዘንኩም። ቀጥታውኑ እንደገና ለዓለም አቀፍ ሕግ የሚያበቃኝን እዛ ያንን ኮሌጅ ያንን ዩኒቨርሲቲ ለመቀላቀል መግቢያ ፈተና ተፈተንኩ፣ አለፍኩኝ። ከዛ ያንን ለቀረው 5 ዓመት በ masters degree አዘርባይጃን State እና ባኩ ከተማ የአዘርባይጃን State University የሚባል አለ። ሶስት ዩኒቨርሲቲዎች ናቸው ዓለም አቀፍ ሕግ የሚሰጡ በዛን ጊዜ በሶቪየት ህብረት። አንዱ ሞስኮ ያለ ነው። አንዱ ዛሬ ጦር ሜዳ የሆነችው ኪቭ ነው። አዎ። እና ሌላ ደግሞ አዘርባይጃን ነው። ለእኔ ከነዚህ ከአየር ጠባዩ ደግሞ ኢትዮጵያን በረሃ almost የሚመሳሰል ስለሆነ ምርጫ አደረግኩኝ። ለምን እዛ በጣም ብርዳማ ነው አንዳንድ ቦታ፣ ባኩ ግን በአየር ጠባዩ የታወቀ ደህና ነው፣ ሙቀታም ነው። ስለዚህ ለጤና የሚስማማን ቦታ በሌሎችም ምክንያቶች መርጬ ባኩ ተመደብኩ። ባኩን 5 ዓመት እዛ ያንን ዩኒቨርሲቲ ውስጥ ፕሮግራሜን ቀጠልኩኝ። ስለዚህ እዛ በ honor ማስተርሴን አገኘው በዓለም አቀፍ ሕግ በክብር ዲግሪ በውጤታማነት። እንደውም ፎቶግራፎቼ እዛ ዩኒቨርሲቲ ውስጥ እኔ ለቅቄ እስከሚመጣ ድረስ በዩኒቨርሲቲ ግቢውና መግቢያ በርና ኮሪደሮች ላይ ሁሉ አንደኛ አንደኛ የወጡት ተማሪዎች ይለጠፋል። ስትወርድ ስትቀንስ ይወርዳል፣ ስትጨምር ይቀላል። እኔ እግዚአብሔር ፈቃድ ሆኖ በአምስቱም ቆይታ አንድም ጊዜ ፎቶግራፎቼ ወርዶ አያውቁም። በጣም የሚገርም ነበረ። ያንን አስጠብቄ ትምህርቴን በሚገባ ዓለም አቀፍ ሕግ international law discipline ጨርሼ ተመረቅኩኝ። አሁንም ውጤቴ አንደኛ ስለሆነ በ honor ስለተመረቅኩኝ ዩኒቨርሲቲው ሌላ ማህበራዊ ጉዳዮችም ሁሉ መመዘኞችን ሁሉ አልፌ social work ላይ ሁሉ ይገባለሁኝ፣ አስተባብራለሁኝ። እንደውም ደግሞ የኢትዮጵያ ተማሪዎች ማህበር ለ5 ዓመት የመራሁትም እኔው ነኝ። ባኩ ላይ የ civil engineering ተማሪዎች አሉ፣ የ law ተማሪዎች ሁለት ነበር፣ ሌሎችም አሉ። የባህር እዛ Caspian Sea አለ። የባህር ኃይሎችም ነበሩ ተማሪዎች። ወደ 3000 በቁጥር የሚበልጡ ኢትዮጵያኖችን አስተባብሬ እየተመረጥኩኝ በየአመቱ በየ2 ዓመቱ እየተመረጥኩ በዛ አመት በ5ቱ ዓመት ቆይታዬ ላይ የተማሪዎች ፕሬዚደንት ሆኜ አገልግያለሁ። ያም ለትምህርት ቤቶቹ ድልድይ፣ ሁለተኛ ለኤምባሲውም ድልድይ ሆኜ በኢትዮጵያዊነት በፖለቲካ መስመር አይደለም። እኔ እዛን ጊዜ የደርግም አባል አልነበርኩም እና simply በኢትዮጵያነቴ በዚህ አይነት የዛን አስተባብሬ ኢትዮጵያን ወገኖችንና እህቶችን የተማሪ ቤት council ፕሬዚዳንት ሆኜ ስመራ ቆየሁ። እነዚህ ሁሉ ማህበራዊ አገልግሎቶች ከግምት ውስጥ ገብቶ የዩኒቨርሲቲው ለእኔ ሌላ አንድ እድል ሰጠኝ። እስከ ለማስተርስ የሰራሁት በኢትዮጵያ scholarship ነው። መንግስት ለመንግስት ካለው አኳያ ነው። እሱን ከጨረስ በኋላ ወደ ሀገር ቤት መመለስ ነበረብኝ። ግን ወዲያውኑ ደግሞ immediately በእነዚህ መመዘኛዎች ብቁ ሆኜ በመገኘቴ ተማሪ ቤቱ ዩኒቨርሲቲው ለ PhD አጨኝና ፈቀደልኝ። ፕሮፌሰሮቹን መደበልኝ። መኖሪያም ሁሉ አዘጋጅ፣ ቁሳቁስ ሁሉ አቀረበልኝ። ስለዚህ 3 ወር ጀመርኩኝ፣ በዛው ቀጠልኩ PhD። ግን በመካከሉ ይሄ የሚሆነው በ1976 መሰለኝ መጨረሻዎቹ ላይ በእኛ በፈረንጆች 1983 መስሎኛል በፈረንጆች። እና አሁን የደርግ መንግስት፣ የጓድ መንግስቱ ኃይለማርያም መንግስት፣ በወቅቱ የደርግ መንግስት ከፍተኛ የሆነ እጥረት ነበረው። እንደውም እጦት ልበለው የምሁራኖች። ስለዚህ ምስራቅ አውሮፓን፣ ኤዥያን፣ አልፎ አልፎ እንደገና አፍሪካን ይዞሩ ነበረ። እኔ ጋ አምስት ነው ሶስት አባላት ያሉት ከፍተኛ አባላት አሉበት። የአዲስ አበባ ኢሰፓ ዋና ጸሐፊ የነበሩት ኮማንደር ማን የሚባል ሰው በሳቸው የሚመራ ሶስት አባላት ያሉት ቀጥታ ነው ሳላውቅ ቀጥታ ነው እኔ ጋ ዩኒቨርሲቲ ድረስ ባኩ ድረስ መጡና አገኙኝ። የእናት ሀገር ጥሪ ነው። የእናት ሀገር ጥሪው በአስቸኳይ የውጭ የተማሩት ኢትዮጵያ ልጆች ካሉ ሴትሞች፣ ወንዶች በአስቸኳይ ወደ ሀገራቸው እንዲመጡ ለተወሰነ ጊዜ አመትም ሆነ 2 አመት ፈቃደኞች ሆነው እንዲያገለግሉ የምሁራኖች እጥረት አለ ተብዬ ነው እኔ ጋር የመጡት። ሁለት ነበርን። አንዱ የሜሶ አባል ነው። እኔ ኢትዮጵያዊ ነኝ እንጂ ሌላ አይደለሁም። እሱ ከኔ ጋር የተመረቀ ነው እና እሱ ወደ ስዊድን ኮበለለ ሄደ። በዛው ቀረ። በትልቅ ደሞዝ ተቀጥሮ ሄደ። እኔ ኢትዮጵያን ለመመለስ ነኝ። ኢትዮጵያን በጣም እወዳለሁ። የፖለቲካ ችግርና ጫና የለብኝም።
እኔ ማንም አልነበረውም። ከዚህ በኋላ ግን እኔ ምን ልሁን አሁን? በቃ መመለስ ወይ ትምህርቴን መቀጠል፣ ምን ልሁን? እኔ ደግሞ 3 ዓመት የሚወስደውን የትምህርት ፕሮግራም እኔ በ2 ዓመት ልጨርስና ወደ ሀገሬ ለመምጣት ፈልጌያለሁ። ግን ድንገት ደግሞ ይሄ ችግር ተፈጠረ። ስለዚህ አሰብኩበት። ድንገት ምንድን ነው አልኳቸው። Okay፣ ከሀገሬ ጥሪ የሚበልጥ ነገር የለም። መቼ ትመልሱልኛል? 2 ዓመት ብቻ ስጠን አሉ። 2 ዓመት ስጠን፣ እንፈልጋለን፣ አገሪቷ ትፈልጋለች። ስለዚህ ይሄ ኮሚቴ ዓለምን የሚዞረው በተለይ ወደ ምስራቃዊ ዓለም ክፍልና አፍሪካን፣ Middle East ን እየዞርን ያለ ነው ምሁራኖችን በመፈለግ ነውና እባክህን አሉ። ምንም ማድረግ አልቻልኩም። እንዴት አድርጌ? ስለዚህ ትምህርቴን አቋርጬ እግራቸውን ተከትዬ ከ3 ወር ከጀመርኩት ፕሮግራሜ ራሴን አግቼ clearance አግኝቼ ከዛ በኋላ ወደ ኢትዮጵያ መጣሁ። እንደመጣሁም ውጭ ጉዳይ ተመደብኩኝ። ቃል የገባሉኝ ለ2 ዓመት ነው። ግን ያ አልሆነም። ምክንያቱም ራሱን የቻለ ያው የአብዮቱ ወቅት ለነበረው የሶማሌ ጦርነት የመሳሰሉ ነገሮች አደናቀፈ። የኔ ጉዳይ ተረሳ። Okay፣ ይሄ አንዱ የትምህርት መስመሬ ነው። በማስተርስ ዲግሪ ዓለም አቀፍ ሕግ በክብር ተመርቄያለሁ ማለት ነው። ሶስተኛውና የመጨረሻው PhD ን ያገኘሁበት ቅርብ ጊዜ ነው። የዛሬ 2 ዓመት ነው። እንዴት ብትሉ ያን የአዘርባይጃን ዩኒቨርሲቲ የጀመርኩት ሁልጊዜ ይቆረቁረኛል፣ ሁልጊዜ ሸክም አለኝ። እስትንፋሴ እስካለ ድረስ ያንን መድረስ አለብኝ የሚል ነበረብኝ። ስለዚህ ፓርቲውን እየመራ በኋላ አነሳለሁኝ። በ11 ዓመት ያህል ፓርቲውን ሲመራ፣ ያቋቋምኩት የኢትዮጵያን ራዕይ ፓርቲ ሲመራ ጊዜ አላገኘሁም ለመማር፣ ለመከታተል ፍላጎት ቢኖረኝ። አሜሪካም ኖሬያለሁ። አሜሪካ ኑሮ አልፈቀደልኝም። ጀምሬም አስቤም ነበር፣ አልተቻለም ኑሮ። ስለዚህ እዛ ደግሞ የሚከፈለው በክፍያም ይሆናል። ስለዚህ አሁን እዚህ ሀገር ከመጣ በኋላ ፓርቲውንም ደግሞ dissolve ካደረግኩ በኋላ ቀጥታውኑ ተማሪ ቤት መግባት ነበረብኝ። ስለዚህ PhD ን የሰራሁት የዛሬ 2 ዓመት ነው። በ leadership እና management የተማርኩት ነው ማለት ነው። ስለዚህ እነዚህ ያኔ በ67 በእኛ አቆጣጠር፣ በ76፣ I'm sorry፣ በ76 አቋርጬ የመጣሁት ትምህርቴን በእድሜ መጨረሻ ላይ ነው ተከታትዬ 3 ዓመት ተከታትዬ research ሰርቼ ላጠናቅቅ የቻልኩት ማለት ነው። ስለዚህ ይሄ የትምህርት ዘርፍ ነው። ከሞላ ጎደል ይሄን ይመስላል ነው። ወደ ምሁራዊ ማንነቴ፣ ወደ ስራ ዓለም ደግሞ ሳስቀምጥ የሚገርማችሁ ስድስት ሰባት የሚሆኑ ምሁራዊ ማንነቶች አሉኝ። በሚገርም ሁኔታ ይህንን ማስቀመጥ ክፋት አይደለም ብዬ አስባለሁ። እና ምንድን ነው የመጀመሪያው እንዴት ነው? አንደኛ ቅድም እንዳልኩት international ወይም ዓለም አቀፍ የህግ ምሁር ነኝ። ሁለተኛ ዲፕሎማት ነኝ። I'm a senior diplomat። ለምን ይሄንም senior ያስባለኝም በሞቃዲሾ ሲያድ ባሬ ስገረሰስ የኔ አሻራ አለበት። በዝርዝሩን በኋላ አስከትል ይሆናለሁ እና senior diplomat ነኝ። ቀጥሎ አስተዳደር እና management እውቀቱ አለኝ፣ ልምዱም አለኝ። አራተኛ የ forestry የተማርኩት በቆጵሮስም በባህር ዳርም የተማርኩት እንጨት ቴክኖሎጂ ነው። እንደገና forestry ተምሬያለሁኝ። አራተኛ ምንድን ነው? Forest የደን ልማት እና ጥበቃ expert ም ነኝ። ከዛ ደግሞ development በ NGO ዎች ሁሉ ሰርቻለሁ። General development፣ ሁለገብ development ኦችንም መርቼ አውቃለሁ። ትልልቅ ፕሮጀክቶችንም መርቼ አውቃለሁ። ይሄ ስድስተኛ ነው። በሚገርም ሁኔታ በልማቶችም development ኦች ያ እነዛ ፕሮጀክቶች የግብርና ሁለገብ ፕሮጀክቶች ናቸው። ሌሎች ደግሞ በማህበራዊ አገልግሎቶች፣ ማህበረሰብ ነኮች አገልግሎቶች ሁሉ ተሳትፌያለሁ። በህይወቴ ዘመን ሁሉ አገለግላለሁ። ዛሬም ቢሆን አገለግላለሁ። ዛሬም ቢሆን እኔ የአዲስ አበባ የቦሌ ከተማ ጽዳትና ውበት አምባሳደር ነኝ ዛሬ። እና ቀጥሎም ደግሞ ከዛ በቆይታ የኢትዮጵያ የህዳሴ ታላቁ የህዳሴ ግድብ ህዝባዊ ተሳትፎ ብሔራዊ አስተባባሪ ኮሚቴ አባል ነኝ። የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በሚመሩት የታላቁ ህዳሴ ግድብ አጠቃላይ ብሔራዊ የህዝባዊ ተሳትፎ ብሔራዊ አስተባባሪ ኮሚቴ አባል ነኝ። ይህም ብቻ አይደለም። አሁንም በከፍተኛ የመንግስት ባለስልጣናት የሚመራ የነበረው የኢትዮጵያ public diplomacy ምክር ቤት አባል ነኝ። ካይሮን ጎብኝተናል። ሱዳን ካርቱምን ጎብኝተናል። መጎብኘቱ አይደለም፣ እዚህም እዚህም የመጡት አሉ፣ እዛም የሄድን አለን። ይሄ አጠቃላይ እዛ ላይ ስሜን መመዝገቡ ብቻ አይደለም፣ የራሴን ልምድና እውቀት ከኔ የሚጠበቀኝን ሁሉ አበርክቶ ሳደርግ ቆይቻለሁ። እነዚህ እና ያልጠቀስኳቸው ሌሎች ማንነቶች እኔን ይገልጹኛል ነው ዛሬ ላለሁበት። ስለዚህ ይሄ በሌሎች ማንነቶቼ ያለ ነው እና በጥቅሉ እነዚህ ዋነኞቹ የምላቸው ማንነቶቼ ናቸው። በትምህርትም በትውልድም እንደገና በስራም ዓለም ያልኩት ነው። የስራ ዓለም ውስጥ የገባው እንደሆነ ባጭሩ እንደዚህ ላድርግ። ሶስት መስሪያ ቤቶች በዋናነት ቢጠቅስ ይበቃኛል። አንደኛው በ forestry የሰራሁት ትዝ ይለኛል። በጣም ወሳኝም ነው። በ forestry ማለት ይሄን የማደንቀው በሁለት ምክንያቶች ነው። አድማጮቼ በትክክልና በቅንነት መንፈስ እንዲረዱልኝ የምፈልጋቸው፣ ከዚህ አድማጭ እንዲረዳልኝ የሚፈልገው መልእክት አለ። አንደኛ የሲዳሞ ክፍለ ሀገር የመንግስት ደን ኤጀንሲ ዳይሬክተር ነበርኩኝ፣ ወጣት ምሁር ሆኜ። የሲዳሞ ክፍለ ሀገር እንግዲህ ሲዳሞ ክፍለ ሀገር ማለት የነበረው ደን ዛሬም ያለ ደን ነው፣ የክብረ መንግስት ደን እና ቀላል ደን አይደለም። የቦረና ነገሌ ደን፣ ያ ደግሞ ደን የሀበሻ ጥድ ያለበት የሞላበትና የእሱም ውጤቶች ያሉበት ነው። ዕጣን፣ ከረቤ እነዚህ ነገሮች ሁሉ ያሉበት ነው። በአጠቃላይ ለፋብሪካ የሚሆን ደን ያለበት ነው። ሲዳማ ከወለጋ ቀጥሎ ከአርሲ በተለይም ከባሌ መጋዳ ጀምሮ የታወቀ ደን ያለበት፣ በቃ የእግዚአብሔር ጸጋ ስጦታ አረንጓዴ ወርቅ ተብሎ ያለበት ደንን ያንን ይመራ ነበረ በወጣት ማንነቴ። ስለዚህ እዛ ውስጥ ሁለት ነገሮች ላስቀምጥ ይፈልጋለሁ። አንደኛ እኔ ለዛሬ ትውልድ ሊመጣ ላለም ትውልድ ያንን አረንጓዴ ወርቅ አስተላልፌያለሁ። ከአረንጓዴ ወርቅ አስተላልፌያለሁ። እንዴት? ለሕዝቤና ለሀገሬ ያለኝን ሀብት አክብሮቴን በሙስና ሳልጨመላለቅ አሳልፌም ሳልሰጥ ለትውልድ አስተላልፌ እስከ ዛሬም አለ። ወጣት ነኝ፣ ገንዘብ ያምረኛል፣ ጉቦ ያምረኛል፣ ቤት ያምረኛል፣ አዲስ መኪና ያምረኛል። ሌላውን አንዳንዶች እንደሚያደርጉት ሁሉ እነዚህ ሁሉ በእጄ ነበሩ፣ በፊቴ ነበሩ። ምክንያቱም እነዚህ ሀብቶች እነዚህ ተፈጥሮ ሀብት ባለበት ሁሉ ሙስናና ሙሰኝነቱ አለ፣ አንካካድም። ዛሬም ችግር አለ። አንደኛ ያ የወርቅ ማዕድን አለበት አካባቢ ነው አዶላ። ሁለተኛ ያ ከርሰ ምድር ነው፣ ገጸ ምድር ላይ ደን አለ። አዎ እነዚህ ነገሮች ሁሉ በቀጥታም በተዘዋዋሪ በእኔ እጅ ነበሩ። መቀመጫ ሐዋሳ ነው። ነገር ግን የኔ ማንነት፣ አስተዳደጌ፣ ክርስትናዬ፣ እምነቴ፣ የቤተሰቦች አስተዳደግ ያ ሁሉ ጫና አለብኝ። አላደርገውም፣ አላደረኩትም። እስከ ዘላለም የሚጸጸትበት አንድም ነገር የለም። እንደውም ወደ 8 የሚሆኑ የጣሊያን እንጨት መሰንጠቂያ ኩባንያዎች ነበሩ። በየደኑ ውስጥ ፍቃድ አላቸው። ቀጥታ ከአዲስ አበባ ከማዕከላዊ መንግስት ከጃንሆይ አስተዳደር ቀጥታ ይመጣሉ፣ ይተክላሉ። እነዚህ ሰዎች ሁልጊዜ ደኑን ሙልጭ አድርገው ጠርጎ ትንሽ ነገር ለአንተ አዲስ አበባ ቤት አሰርተው ወይ ከጣሊያን ከሮም ወይም ከእንግሊዝ መኪና አስመጥቶ ሸልመው እነዚህን ሙልጭ አድርገው ደን እንድትፈቅድላቸው የአንተን ፊርማና ማህተም እንድትናዶች የሚፈልጉ ነበሩ። አንድ ችግር። ሁለተኛ ችግር መኳንንትና መሳፍንት የጦር ባለስልጣናትም ጭምር የጃንሆይ ጀነራሎች ከሞላ ጎደል ሁሉም ግማሹ ወደ ወለጋ፣ ግማሹ ደግሞ ባሌ፣ ግማሹ ደግሞ የሚሰጣቸው እዙ ሲዳማ ነው። እነዚህ ሁሉ የሚሰጡት ትዕዛዝ በቀጭን ስልክ እነ አቶ አበበ ረታ የግብርና ሚኒስትር የነበሩ ናቸው፣ እርሻ ሚኒስትር። እነዚህ ሁሉ በእኔን የሚያዙኝ በወረቀት በጽሁፍ አያዙም፣ በስልክ ጥሪ ነው። የቢሮ ስልክ በስልክ ጥሪ ነው የሚያዙት። አንዳንዱ ይመጣና ወታደሮችን አጀቦችን አስከትሎ ጦር መሳሪያ ታጥቆ መጥቶ በግድ አስገድዶ ይሄን ከሌለ ስጠኝ ይላል። ይሄን ፍቀድ ነው የሚሉት። እነዚህ ሁሉ ፈተና በአንድ በኩል የጣሊያን እንጨት መሰንጠቂያ ባለቤቶች ይተናነቁኛል። በወዲህ ደግሞ የመንግስት አካላት እነዚህ ትልልቅ መሳፍንትና መኳንንቶች የሚሊተሪውም የሲቪሉም ይረባረባሉ። ይሄን አልጋሻ ጠቅልለህ ስጠን ነው። እኔ እዚህ ግባ የሚባል አይደለም፣ ወጣት ነኝ፣ ገና 20 ቤቶች ነው ያለሁት። ስለዚህ ያን ሁሉ ፈተና ተቋቁሜ የመንግስትን ደን የህዝብን ደን አንድም ነገር ውጤታቸውንም ከህግ ውጪ ካለኝ የስራ መመሪያ ውጪ አንድም ዝግባ፣ አንድም ጥድ፣ አበሻ ጥድ፣ አንደኛውንም ተክል ከህግ ውጪ ለማንም አስረክቤ አላውቅም። ስለዚህ እጄ ንጹህ ነው። ያ ትውልድ ዛሬ ያውና እግዚአብሔር ይመስገን የሀገር የህዝብ ሀብት ነው። የሲዳማን ብቻ አይደለም፣ የመንግስት ሀብት ነው አለናል። በብዙ መልኩ አፈሩም አልተሸረሸረም፣ ለም አፈሩም አልተወሰደም። መሬቱ ተከብሮ ዛሬ ጎፈሬ መስሎ አለ፣ ይተላለፋል። እኔ ታሪኮን ጨርሻለሁ ማለት ነው በዚህ አይነት። ስለዚህ ይሄ አንዱ የሚኮራበት በዛን ወቅት ላይ ሆኜ የሚኮራበት ነው። ከዛ የስራ ልምዴ በዋናነት ያ እንግዲህ የደን ልማት expert ሆኜ ያገለገልኩበትና የመንግስት ደን ኃላፊ ሆኜ ያገለገልኩበት ነው በዛን ዘመን ውስጥ። ከዛ የሚቀጥለው ልማት ነው። ልማት ውስጥ በ NGO ሰርቻለሁ። ይህም NGO ዎች የሰሯቸው ከውጪ በተገኙት የልማት ሀብት ወይም የልማት በጀት ፕሮጀክቶችን መርቻለሁ። እዛም የሰሯቸው ሁለገብ ፕሮጀክቶችን እመራለሁኝ። ገበሬ ማህበራት ውስጥ ሆኜ ነው የሚመራው። ከቤተሰቤ ከትዳሬ ራሴን አግልዬ እዛ ነው የምውለው። ከገበሬዎች ጋር ነው የሚሄደው። ሁለተኛ ደግሞ phase out ፕሮጀክቱ ተሰርቶ ከ4 ዓመት ወይም ከ3 ዓመት ወይም ከ5 ዓመት በኋላ phase out ሲያደርግ ቀጣይነት እንዲኖር ህብረተሰቡ ራሱ ገበሬ እንዴት አድርጎ ለማስቀጠል እንደሚገባ የነገውንም ጭምር አሰልጥኜ አዘጋጅቻቸው ነው phase out የሚያደርጉ ፕሮጀክቶች። ዛሬም እስከ ዛሬም እንደውም ከመንግስት ከገበሬ እጅ ወጥቶ ወደ መንግስት ወደ ዩኒቨርሲቲዎች የገቡት አሉ። እኔ ያን የመራኋቸው ፕሮጀክቶች አሉ። ስለዚህ አንድ የልማት ሰው ነኝ፣ ከቅድሙ በተጨማሪ ነው። ሶስተኛ እኔ የዲፕሎማት ሰው ነኝ። የዲፕሎማት ሰው ነኝ። ዲፕሎማሲውን ደግሞ እዛ አዘርባይጃን ዩኒቨርሲቲ ባጠናሁት በ major ኤ ያው international law ነው። Minor ኤም ደግሞ ከዛ ጋር የተማርኩት አለ። ስለዚህ በዛ አይነት ውጭ ጉዳይ ነው የተመደብኩት። እንደመጣው ቀጥታውን እንደገባ ነው የተመደብኩት። እርግጥ ነው በተመደብኩበት መስሪያ ቤት፣ በውጭ ጉዳይ መስሪያ ቤት ችግር ገጥሞ የነበረ፣ በእውቀቴ በማንነቴ ነው የተመደብኩት። በጉቦም አይደለም፣ በአቻ ዝምድናም በጋብቻ ዝምድናም አይደለም። በቀጥታ በሙያዬ ነው የተመደብኩት። ማስተርሴን ይዤ በ international law ውጤታማ የሆነ ዲግሪን ይዤ ነው የመጣሁት። ደግሞም በጥሪ ነው የመጣሁት። ስለዚህ በዛን ጊዜ ደርግ ጊዜ ጥሩ ነገሩ ምንድን ነው? አንተ ተማሪ እንጂ ዲግሪ ዲፕሎም ይኑርህ እንጂ የስራ ችግር የለብህም፣ መንግስት ይመድብሃል። Which is good፣ መጥፎ አልነበረም። ስለዚህ እኔ የወጣት ምሁር ነኝ። ውጭ ጉዳይ ሲቀጠር በብሔረሰቤ ማንነት ለ3 ወር ውጭ ጉዳይ አገደኝ፣ ስራ ላይ ሊያሰማራኝ። ከዘመቻ ማስተባበሪያ የቅጥር ደብዳቤን ይዤ በ76 ዓመተ ምህረት ነሐሴ ወር ላይ ውጭ ጉዳይ ህንፃ መስሪያ ቤት ግቢ ከገባሁበት ጀምሮ እስከ ጥቅምት መጨረሻ ድረስ ለ3 ተከታታይ ወራት ደሞዝም አልነበረኝም።
ደሞዜ ተመድቦ ነው። ያንን ከበላይ ተመድቦ የመጣውን የቅጥር ደብዳቤ ተቀብሎ በተግባር እኔን ሊያሰማሩኝ አልፈለጉም። የስራ ድርሻ እዛ ውስጥ መቀመጫ ሊኖረኝ አልቻለም። ለማን? የደቡብ ሰው፣ የደቡብ ልጅ በመሆኔ። ያ ነው እኔ ወደ ትግል አስገባኝ፣ ወደ ፖለቲካ ማንነቴን የቀረጸኝ። ለእውነት፣ ለሀቅ፣ ለፍትህ እታገላለሁ ብዬ በውስጤ የወሰንኩት የዛን ጊዜ ነው። እኔ ኢትዮጵያዊ ነኝ። የደቡብ ሰው የሀዲያ ልጅ መሆኔ እኔ ዛሬ ምን ላይ ነው? እኔ ከብዙ ጋር ይገናኛለሁኝ። እኔ ምንድን ነው ኃጢአቴ? ኢትዮጵያ በመወለዴ የኔ ፈቃድ የፈጣሪ ፈቃድ ነው። ወላጆቼ ምን አደረጉ? ኢትዮጵያ በሚባል ቦታ መወለዴ እኔ ለእኔ ክብሬ ነው። አክብሬ ነው የመጣሁ፣ ኢትዮጵያ ብዬ መጣሁ እንጂ የአንድ ጎሳ ወይም የአንድ ቋንቋ ወይም የአንድ አካባቢ መወለድ ምንነቴ አይደለም እዛ ያመጣኝ። ስለዚህ ከማያውቁት ሰው ጋር ነው ጠብ የገባ ነው። ይህን ደግሞ ያደረጉት ጥበቡ በቀለ የተባለ ምክትል ሚኒስትር የነበሩ ናቸው። አይተዋል። እንግዲህ ምንድን ነው የተባልኩት? በጣም አዝናለሁ በዚህ መድረክ ላይ ማንሳት፣ ግን ማንሳት የሚገባኝ እንዲህ አይነቶቹን ትናንትም ቢኖሩ ታግለናል፣ ዛሬም እንታገላለን፣ ወደፊትም እንታገላለን። ይሄ ነው። ምንድን ነው የተባልኩት? ምንድን ነው ጓድ ምክትል ሚኒስትር ብዬ ጠየቅኩ። ለምንድን ነው በተመደብኩበት ተቀብላችሁኝ፣ ስራ ሰጥታችሁኝ፣ ቢሮ ሰጥታችሁኝ ካላችሁም ኮሪዶርም ልስራ፣ ግን ስራ ስጡኝና ልቀበል፣ ያለዛ መልሱኝ ወደ ላከን። ምንድን ነው አሉት። የአንተና አንተ ዘመዶች ያንን አውራ መንገድ በመስኮት በኩል እያሳዩ አቶ ጥበቡ፣ ያንን አንተና የአንተ ዘመዶች ያንን መንገድ እኮ አታቋርጡም ነበረ። እንዴት በዚህ መስሪያ ቤት ወንበር ትፈልጋለህ? ወደ መጣህበት ሂድ አለኝ። አልረሳውም፣ ምን ጊዜም አልረሳውም። ይሄ ጥላቻን ማንጸባረቅ ወይም ማስቀጠል አይደለም። እንዲህ አይነት አስተሳሰቦች ዛሬም አሉ። ይሄ ነው ለኢትዮጵያ ቀውስ እየፈጠረ ያለው። እኔ እንደነሱ በአቻ፣ በጋብቻ፣ በዘመድ እሱ BA holder ነው፣ አውቃቸዋለሁ። BA holder ነው። እኔ MA holder ነኝ። እሱን በሚመስሉ ሰዎች በሰው ትከሻና ጫንቃ መጥቶ የተቀመጠ ሰው ነው። እኔ ግን በሙያዬ ነው፣ መንግስት ፈልጎ ነው የመደበኝ። ልዩነት አለን። ስለዚህ ለጊዜው በነበረው ስልጣን በእኔ ላይ ኢሰብአዊ የሆነ ሙያዊ ኢትዮጵያዊ ማንነቴ ላይ ያን ህዝቤም ላይ አልፎ ተርፎ ፈርጆ የደቡብ ሰው በመሆን በስሜ ነው። እኔ ስሜ ተሻለ አማራ ስም ነው፣ ግን ሰብሮ ወስዶ ይሄ ወይ የኦሮሞ ነው ወይም የሀዲያ የዱባንቾ የደቡብ ስም ነው። በዛ ነው የሚፈልጉት። ይሄ ምን ማለት ነው? ለእኛ የሚያስፈልገን ብቃት ነው አይደለም ነው? ብቃት ነው አይደለም ወይስ ኢትዮጵያን እንዴት አድርገህ ነው ህዝብ አስተምሮ፣ ቤተሰብ አስተምሮ፣ አንተም ጥረህ ግረህ ወጪ ወጥቶ ጉልበት ጨርሰህ እድሜ ጨርሰህ እንዴት አንተ በሀገርህ በሙያ አታገለግልም? ለምን ሌላ ቅጥያ ይሰጣል? ባይሆን በፈተና በ merit እንሸናነፍ እናገኝ እድሉን። ግን ይሄ እኮ ህይወት ነው፣ ማንነትህ ነው። ስለዚህ ኢትዮጵያዊነቴን በእነሱ ሰዎች በእንደዚህ አይነት አስተሳሰቦች ኢትዮጵያዊነቴን በምንም አይነት አልሸራርፍም። በራሴም ላይ ምንም አይነት ሞራል ውድቀት አይመጣም። ግን ትግሌ ቀጠለ። ስለዚህ ነው በትግልና በሰላማዊ ትግል ሺህ ጊዜ ሚኒስትር ሆነ ምክትል ሚኒስትር ይሁን I don't care፣ በመንግስቱ ኃይለማርያም ላይ ሄጄ እከሳለሁ ስል መንግስቱ ምክትል ምንድን ነው ልዩ ረዳታቸው ከለከለኝ። ስለዚህ ለምን ያ መስሪያ ቤት ይጠፋል ተባለ። መንግስቱ ከሰማ፣ አዎ፣ መንግስቱ ገመቹ፣ አዎ፣ እሱ አቆመኝ ወደ ጓድ ፕሬዚዳንቱ እንዳልገባ እና የመጣችሁበት ወይ መልሱኝ ወይ ስራ ስጡኝ፣ አገልግያለሁ፣ ጥሪ ይሄ ነው። እና በኋላ ቀጥታ ነው ጠቅላይ ሚኒስትር የነበሩት ማን ነው? ጓድ ፍቅረ ስላሴ ነበሩ። ጓድ ፍቅረ ስላሴ ቢሮ ደነገጡ። ይሄ ነገር አያውቁም። የበላይ መሪዎች እኮ አያውቁትም። ታችኞቹ እኮ የሚረብሹን፣ even ሚኒስትሩም አያውቁም። ምክትሉ ነው፣ አስተዳደር ክፍል እሱ ስለሆነ። ከዛ በኋላ በቃ ጉድ ፈላ። አሁን በእኔም ላይ መጣ። በቃ የትግል ሰው ነኝ። Almost physically መደባደብ ነው የቀረን። እንዴት ህዝቤ ይወቀሳል? ምን አደረገ ህዝብ? እሱ እኮ የኢትዮጵያ አካል ነው። ሀዲያ የኢትዮጵያ አካል ነው። ከምባታ የኢትዮጵያ አካል ነው። ጉራጌ የኢትዮጵያ አካል ነው። ለዚች ሀገር እንደሌላው አያቴ እኮ አድዋን ዘምቶ አስከብሯል፣ ሰውቷል። ማይጨው ላይ እኮ ነው የተሰዉት። እኚህ አባት ምን አላቸው? ልጃቸው ስልጣን ላይ ወጣ፣ ምን አገኙ? ግን ኢትዮጵያን ነፃ በማድረግ አንድ ውጤት አስገኙልን። ዛሬ ነፃ ብለን ነፃ ሀገር ብለን የምንኮራበት የምንኮራራበት እነዚህ ናቸው እንዴ። ስለዚህ ያመሃል፣ ያመሃል፣ ያሳምጽሃል። እንዲህ አይነቱ ግን በሰላማዊ ትግል ግን ማሸነፍ እንችላለን። አሸነፍኩ። ስለዚህ በህዳር መግቢያ ላይ ይሄ ክስ ክሶንና እኔና ምክትል ሚኒስትሩ አቶ ጠቅላይ ሚኒስትሩ አቶ ፍቅረ ስላሴ ቢሮ ተገኘ። Case ኡ በቃ ጦርነት ሆነ፣ አለቀ። እኔም ሰው ነኝ፣ ተምሬያለሁ። ምናልባትም ከሱ በሚሻል ደረጃ why not። ስለዚህ መብቴ ተጠቀምኩ፣ ከሰስኩ። ጓድ መንግስቱ ቢሮ ባይቻልም ምክትላቸው ጋር ገባው፣ ጠቅላይ ሚኒስትሩ ገባው፣ ተጠርቶ መጣ፣ አስረዳ። እኔም case ን አስረዳው፣ ሰውየውም case ኡን አስረዱ። በቃ የኔ case አሸነፈ። እሺ አንተ ከሰኞ ጀምረህ ስራህ ግባ፣ ውዝፍ ደሞዝ የሚከፈል ጓድ ተሻለ፣ ጓድ ጥበቡ አንተ ታመሃል። በእኔ ፊት ነው የተገሰጸው። አንተ ታመሃል። ይህንን መንግስት አንድ ውሳኔ ይሰጣል። እስከዛ ቢሮ እንዳትገባ፣ እቃውን ሳይገባ ቢሮ አትግባ ተባለ በእኔ ፊት። ከዛስ እኔ ሰኞ መጣ። በሰኞ ቀጥ ብዬ ሰተት ብዬ ገባው። የአፍሪካ መምሪያ ውስጥ ተመደብኩ። የአፍሪካ የኢትዮጵያ አጎራባች expert ተብዬ ተመደብኩ። የአጎራባች expert ተብዬ ተመደብኩ። ሰውየውስ በዛው ታመሃልና ወደ ሐኪም ቤት፣ ሐኪም ቤት ያስፈልጋል ተብሎ የአእምሮ በሽተኛ ነህ ተብሎ ወደ ተመደበ። ሞስኮ ተላከ ለሕክምና ለ3 ወር ተብሎ አገለሉት። 3 ወር ቆየ፣ ተመልሶ መጣ። ቢሮ አልገባም። እቃውን የግል ንብረቱን እንኳን አልወሰደም። ካሳንችስ ተወረወረ። ቆይቶ ቆይቶ ከዚች ዓለም ተለየ። እኔ እዛ መስሪያ ቤት ለ10 ዓመት ያህል አገለገልኩ፣ መስሪያ ቤትንና ህዝቤን መንግስቴን። ይሄ ፍትህ ነው፣ የትግል ውጤት ነው። ሰላማዊ የሆነ የትግል ፍትህ ፖለቲካ ውስጥ ሊገባ ያስቻለኝ እኔም ያለ ምክንያት ምንም አይነት ፍትሃዊ የሆነ ምክንያት በሌለበት ጥሩ አእምሮ ይዤ ህዝቤን አገለገ በጥሩ motive በጥሩ ባለችኝ እውቀት ተማምኜ academically ያገኘሁትን መሬት ላይ አውርጄ ህዝብንም መንግስትንም አገለግላለሁ። እኔም የበለጠ exposure እያገኘሁ more ለአገልግሎት ይዘጋጃለሁ የሚል ህልሜን ሊያጨለምበት በእንዲህ አይነት አደረገ። ስለዚህ የእግዚአብሔር ኃይል ተጨምሮ ይህንም ትግል ግንባር ሆኖ ስለ ሀቅ ስለቆምኩኝ በመረጃ ስለቆምኩኝ እኔ አሸነፍኩ። የእግዚአብሔር ፈቃድ ሆነ፣ ሰውዬ የለም። ስለዚህ እቺ ሀገር ለአንዳንድ ጉልበተኞች ለአንዳንድ ባለስልጣናቶች ብቻ የምትሆን አገር አይደለችም። ስለዚህ ሁልጊዜ በሰላማዊ መንገድ በፍትህ ስለ እውነት መቆም አለብን። በዚህ ነው ሀገራችን የምናድናት፣ በዚህ ነው ከፍታችን የምናስጨብጣት ብዬ ከማስቡት ወገን ነኝ። ይሄ ነው አንዱ። ሌላው እኔ ደግሞ በራሴ ትልቅ ጀብዱ ሰራ ብዬ የምለው እግዚአብሔርንም የማመሰግነው ለዚህ ያበቃኝንም የማንነቴን ሰው በራሱ መተማመን ከሌለ ልፍስፍስ ነው የሚሆነው፣ ተልእኮ አይወጣም። ስለዚህ እኔ በዚያ ከቀጠልኩ በኋላ ውጭ ጉዳይ ያለው ውጭ ጉዳይ አሁንም የሱ ሰዎች ዛሬም በመንግስታችን ውስጥ ሊኖር ይችላል፣ እንዲህ አይነት ችግሮች ይኖራሉ። ምን ጊዜም አነጻም። ግን አቶ ጥበቡ በዚህ አይነት ከተገላገለ በኋላ ወይም ከመስሪያ ቤቱ ከተለየ በኋላ እኔ እዛ 10 ዓመት በሚቆይበት ጊዜ የእሱ ሰዎች የምላቸው ሌሎች አገልጋዮች፣ ጓደኞቹ፣ ምስጢር አቃባዮቹ እነዚህ ሰዎች የእሱ ሰዎች የምትላቸው እጅና ጓንት ሆነው ይቸግሩ የነበሩ ሰዎች እኔ ወጥረው ያዙ፣ እድገቴን ያዙብኝ። እሱ ባይኖርም የመምሪያ ኃላፊዎች፣ personnel ኦች የመሳሰሉት አይተዋል። አሁንም ያዙብኝ። ስለዚህ ወደ ውጭ ዲፕሎማሲ ውስጥ መግባትና career ኤን ማስቀጠል በምችልበት ደረጃ ላይ ከኔ ኋላ የመጡት junior ኦች መሾም ጀመሩ። ወደ ውጭ መሾም ፓስፖርት እየተሰጣቸው ይሾሙ ጀመር። Junior ኦቼ በእኔ ላይ የስራ ብቁነት እየተገመገመ ጥሩ ውጤት እያለ የእድገት ኮሚቴ እያለ recommendation እየሰጠ እኔ ግን ይጣላል። ለምን? የነዛ ሰዎች እጅ ያ መንፈስ እነዛ አገልጋዮች በውስጡ እንዳለ በመኖራቸው ነው። የእኛ ችግር ይሄ ነው።
ዋናውን ብታነሳም ሌላው ይቀጥላል ከስር አለ። እሱም ይሄ ነው ችግር እኮ እኛ ውስጥ ያለብን ችግር። አየህ፣ በቅንነት ከዛ ከዘረኝነት፣ ከጠባብነት፣ ከዚህ አይነት ከአክራሪነት ወጥተን ወደ ራስ ከማየት፣ ወደ ወገኔ፣ ወደ ቋንቋዬ ከማለት ይልቅ ኢትዮጵያውያን ነን አደለ? Merit አለው የለውም፣ ምን ልምድ አለው፣ ምን እውቀት አለው፣ ምን አይነት ባህሪ፣ ምን አይነት character አለው፣ ምን አይነት ዲስፕሊን አለው የሚለውን ነገር የትኛው ጀብድ ሳይሆን የሚታየው ሌሎች ነገሮች፣ ጥቃቅን ነገሮች ግን ጎጂ ናቸው። ከዚያ አኳያ ቢይዙብኝም በኋላ ቀን መጣ። ተሻለ የተባለው አንድ ሰው ቁርጠኛ፣ ሀገር ወዳድ ለክፉ ቦታ ለክፉ ቀን ተፈለገ። እኔን ከኔ የመጡትን ወደ ኒውዮርክ፣ ዋሽንግተን፣ ጀርመኒ፣ ብራስልስ፣ ጄኔቫ፣ ግብፅ፣ እስራኤል፣ ኢየሩሳሌም ሲላኩ ከኔ በኋላ የገቡት እኔ ግን ወጥሮ ያዙኝ፣ ቤት ያዙብኝ እድገቴን። ግን ማገለግለው በሀቀኝነት ነው። የጎረቤት ሀገሮች expert ነው። ሱዳንን በሚገባ አጥንቼ አጥንቼ አውቅ ነበረ። ኬንያን፣ ሶማሌን፣ ጅቡቲን አልፎ ግብፅንም ጎረቤቶችን በዚህ አይነት expert ንም ጥሩ አድርጌ ራሴን በራሴ እያሻሻልኩ፣ እያነበብኩ፣ እየተከታተልኩ፣ ዛሬ እንኳ ብዙ ማወቂያ ዘዴ፣ መከታተያ ዘዴ አሉ። ለሚያነብ ለሚከታተል ሰው ያን ጊዜ ከባድ ነው። ስለዚህ ይሄ ሰው እያለ እኔን በስራ ጥሩ ውጤት እያለኝ የተገመገምኩ የለም። Finally ክፉ ቦታ ለሞት ይሆናል የተላኩት ብዬ አስባለሁ። እግዚአብሔር ግን ለመልካም አደረገው፣ ታሪኬን ቀየረው። 1970 ላይ የካራማራ ጦርነት በኢትዮጵያ መንግስትና ሕዝብ ሲደመደም በጣም የሚገርም ነው። የዛን ጊዜ አስታውሳለሁ። ዓለም ዛሬ እየተደረገ እንዳለ ሁሉ ሶማሌ ሳይድ ባሬን፣ የሶማሌን ፕሬዚደንት በሱ በሳይድ ባሬ በተስፋፊው ባለ አምስት ኮከብ ህልመኛ ሳይድ ባሬ ግንባር ሆኖ ዓለም እኮ ነው ቀጥሎ ጎን ለጎን ትከሻ ለትከሻ ካይሮ ግብፅ መንግስት ከኋላ ግን አሜሪካንም ጭምር ሌሎችም ጭምር ዓለም የአረብ ሊግ ጭምር አንድ ህዝብና አንድ መንግስት ለዓለም ነው የተዋጋው 69ና 70 ላይ። አሁንም እደግማለሁ። ዓለምን የተዋጋው የኢትዮጵያ ህዝብ ብቻውን ነው። የኢትዮጵያ መንግስት ብቻውን ነው የተዋጋው። Credit ሊሰጥ ይገባል ለህዝቤ፣ ለዛን ጊዜ ለመራው መንግስት። ፈርሰናል፣ ተበልተን ነበረ። ዓለም ነው። Okay፣ ያንን ምስጋናና ክብር ይገባዋልና ለኢትዮጵያ ህዝብና በወቅቱ ለነበረው መሪ፣ ለደርግ መሪ፣ በተለይም ለጓድ መንግስቱ ኃይለማርያም ይሄ credit ሊሰጣቸው ይገባል። አንኳር ጉዳይ ነው። የህልውና ጉዳይ ነው። 69 የተጀመረው ከተወሰኑ ከ9 ወራት ነው መሰለኝ፣ በ70 ላይ ተደመደመ። በካራማራ ጦርነት ተደመደመ። Okay፣ አየር ኃይሎቻችን፣ የምድር ኃይሉ፣ ጦሩ፣ ህዝቡ፣ ሴቱ፣ ወንዱ ተመልከቱ ያንን ዘመቻ። ያ ነው ኢትዮጵያዊነት። ያ ነው ኢትዮጵያዊነት። ያ በ69 ነው፣ በ70 ተጠናቀቀ። ወታደራዊ ድል ተጎናጸፈ የኢትዮጵያ ህዝብ መንግስት። ያ ብቻውን በቂ አይደለም። በዛን ጊዜ ወራሪው የሶማሊያ የሳይድ ባሬ ጦር ተመለሰ፣ ተመቶ፣ የሞተ ሞቶ፣ የተመታ ተመቶ፣ እንደውም Indian Ocean ውስጥ፣ የህንድ ውቅያኖስ ውስጥ ለመጨመር ይቻል ነበር። ያንን ተከታትሎ ከስር ስር ግን የዓለም ጫጫታ በዛና ከድንበር ተመለስን እንጂ okay፣ ያ ተደመደመ፣ እግዚአብሔር ይመስገን። ግን ያ የተስፋፊነት ፖሊሲው ህገ መንግስቱም ላይ የተቀመጠው ባለ አምስት ኮከብ ከኢትዮጵያ፣ ከኬንያ፣ ከጅቡቲ፣ በተለይ ከኢትዮጵያ የሚፈለገው ያ ግዛት፣ ታላቅ ሶማሊያን የመፍጠር ግዛት፣ ያ ከህገ መንግስትም አልተፋቀም፣ ዛሬም አልተፋቀም። ግን የዛን ጊዜ ስርዓቱ እንደ ስርዓት ሳይድ ባሬ ቤተ መንግስቱ ውስጥ ሶማሌ ቪላ ውስጥ እንዳለ ነው። ፖሊሲም ያው ነው። በጦርነት ተሸንፏል፣ ቤቱ ገብተዋል። ነገር ግን ህልሙ እና ህልመኛው እንዳለ ነው። ስለዚህ ስጋቱ አሁንም ያለ ነው አይደለ? ያለ ነው። አሁን እኔ ውጭ ጉዳይ ስለነበርኩ ነው። ስለዚህ አለቃዬ በአንድ ወቅት ላይ ጎሹ ወልዴ ነበሩ። ኮሎኔል ጎሹ ወልዴ ሚኒስትር ነው። ሪፖርት በየጊዜ እንደ ጎረቤት ሀገርነቴ ያጠናሁትን ስጋቶችን ምኖችን እገልጻለሁ ከዓለም የማገኛቸውን።
Pouch ኦች አለ የሚመጡትንም እነዚህ ነገር ሁሉ እያቀነባበሩ በሰውየው በኩል አድርገን አንዳንድ ጊዜ መግለጫ ጠዋት ጠዋት እንሰጣለን ጠቅላይ ሚኒስትሩ። አሁን ምንድን ነው ያሰብነው? እንደ ምሁር፣ እንደ ወጣት ምሁር ነው። የዛን ጊዜ በዚህ በጦርነት ምክንያት ሞቃዲሾ ኤምባሲያችንም አዲስ አበባ ያለውም የሶማሌ ኤምባሲ ተዘግቷል ለ10 ዓመታት በላይ። አሁን የዲፕሎማሲ ጦርነት ውስጥ ይገባ፣ military ጦርነት፣ ህዝባዊ ጦርነት አክትመዋል በእኛ አሸናፊነት። ግን ፍሙ አሁንም ሞቃዲሾ ላይ አለ። ህልመኝነቱ አሁንም አለ፣ ነገም ይቀሰቀሳል። ስለዚህ ኢትዮጵያ እንቅልፍ አይኖራትም። እሱን ስትከላከል ስትጠብቅ ልትኖር ነው ወይ አደል? አዎ የሚል ምሁራዊ ትንታኔ አቀረብኩ። ሚኒስትሩ ተቀበሉ። ይሄንን ጉዳዮች ይሄንን አጀንዳ አቀረብን ለጠቅላይ ለዋናው ፕሬዚደንት መንግስቱ ኃይለማርያም። ይሄ ጥያቄ በሌሎችም አካባቢ ዳብሮ በፓርቲው ዳብሮ ምን ተደረገ? ጅቡቲ ላይ በጅቡቲ ፕሬዚደንት በፕሬዚደንት ጉሌድ አማካይነት ጓድ መንግስቱና ሳይድ ባሬ እንዲገናኙ ተደረገ። ህልሜ ጥረቴ ተሳካ። ከአንድ ትንሽ ብላቴና ሰራተኛ ጎልቶ ዳብሮ ሄዶ ኤምባሲዎች የመለዋወጥና የመክፈትና እስረኞች የመለዋወጥ አጀንዳ ተይዞ ተስማሙ። Period። አንድ ትልቅ ምሁራዊ ስራዬን ሰራሁ። ትንሽ ነው፣ እኔ ማንም አያቀኝም። ሰራ በዛ ላይ። ከዛስ በኋላ በአስቸኳይ እኛ ቀድመን ይሄ ነገር አንቀሳቀስ ነውና መንግስት አንቀሳቀሰውና ኤምባሲ ሞቃዲሾ ላይ እንደገና እንዲከፈት ይደረጋል። ቀጥሎ ደግሞ ወዲያውኑ ጎን ለጎን እስረኞች እንዲፈቱ እና የማድረግ ጥያቄ መተግበር ነበረበት። Okay፣ የእኛ በጣም ወሳኝ ወሳኝ እነ ኮሎኔል ለገሰ፣ በአብራሪው ለገሰ ከነ ጴጥሮስ ማን ነው በዛብህ ጴጥሮስ ጋር፣ በዛብህ ጴጥሮስ አልተያዘም ማለት ከዛ ግን ታስሮ የነበረው ለገሰ ነው። እነ ለገሰን ሁሉ ከዛ ማስፈታት ነበረብን። እኔና አምባሳደር ከኔ ጋር፣ እኔ በነገራችን senior diplomat ነኝ። Senior diplomat ና የኢሳፓ አንደኛ ጸሐፊ አድርገውኝ ነው ሾሙኝ። እዛ ሞቃዲሾ ስላክ አሁን ተፈለግኳ አይተዋል። በመጥፎ ወቅት ላይ ቢሞትም እዛ ይሞት ነው። አንዳንዶቹ የዛ የአቶ ጥበቡ በቀለ ሰዎች ይሞት እዛ ሄዶ ጦር ሜዳ ላይ ነው። አንዳንዶቹ የለም የተሻለ ማንነትና አቅም፣ ታማኝነቱ፣ ሀገር ወዳድነቱ፣ ችሎታው ለዚህ ቦታ ፈተና ተፈትኖ የሚያልፍ ሰው ነውና የሚል ነው በቅን አንደበት። በሌሎች አንደበት ግን የለም ጦር ሜዳ ነውና እዛ ይሙት ነው። እግዚአብሔር ግን ይሄኛውን ሀሳብ አከሸፎና እኔ ሰው ሆኜ mission ን accomplish አድርጌ እንዲሄው እንዲመለስ አደረገኝ። ሰርቼ ከስራ ባልደረቦቼ ጋር ሰርቼ። ስለዚህ እኔ እስከዛች ድረስ እኔ የኢሳፓ አባል አልነበርኩም። እዛ ደግሞ mission ስላክ ፓርቲ አባልነት ውጪ እዛ መመደብ አይችልም አያምኑም ብለው ስለሚያምኑ ነው። አዎ፣ ስለዚህ እዛ ነው ሞቃዲሾ ከደረስ በኋላ ነው መታወቂያና ደብዳቤ ተሰጠኝ። አላቅም፣ እዚህ አልነበርኩም። ውጭ ጉዳይ አንደኛ እኔ ክርስቲያን ነኝ። በክርስትና ጸንቼ የሚቆም ነኝ። ማንንም መብት አልነካም። ይሄ ደግሞ ጠቅሞኛል እንጂ ምን አደረገ? ለምድራዊ ለሰማያዊ ማንነቴ ጠቅሞኛል፣ የእግዚአብሔር ሰው መሆን። ስለዚህ እዛ ደረስኩ። ሹመቱ የተሰጠኝ የፓርቲ ሹመት የተሰጠኝ እዛ ደርሼ ነው። መታወቂያዬም ቢሮም ተሰጠኝ እዛ። እንግዲህ እኔ ኢሰፓን ወክዬ እዛ ቆየው በብዙ መልኩ። ዋናው ደግሞ ሙያዬ ነው። እኔ በሙያዬ senior diplomat አንደኛ ጸሐፊ ነኝ። አንደኛ ጸሐፊ ሆኜ በቃ 24 ሰዓት ነው። ዛሬ እነ ዶክተር አብይና ካቢናቸው በዙሪያ ያሉት እነ ወይዘሮ አዳነች ከንቲባችን 24 ሰዓት 24/7 እያሉ እንደሚሰሩ ሁሉ እኛ የዛን ጊዜ የሰራነው ስራ ነው። ለእኔ በግሌ አዲስ ነገር አይደለም፣ መሆንም ያለበት ነው። የሚደነቅ ስራ ነው። 24 ሰዓት ነበር የምንሰራው። እኔ በስራ በትውልድ በትምህርት አልተገናኘ አንተዋወቅም። አምባሳደር ዶክተር አስማማው ቀለሙ ነው አብረን የሰራ ነው። ዶክተር አስማማው ቀለሙ የደህንነት ምክትል የነበረ የጓድ ተስፋዬ ምክትል ነው። በጣም የታወቀ ነው። በሙያ ኢኮኖሚስት ነው። ዲፕሎማሲ አንጠርጥሮ ነው የሚያውቀው። የሚገርም ኢትዮጵያዊ ነው። በጣም የሚገርም ነው። የሚገርም ኢትዮጵያዊ ነው። ምን ነው የእሱን አይነት ሁለት ሶስት ሰዎች ቢኖሩ በወቅቱ።
አሁን በህይወት የለም። የዛሬ አመት አመት ተኩል ወደ ፈጣሪ ሄደ። የሚገርም ነው። ስለዚህ እኛ እንደ ዲፕሎማቶች reception እና ኮክቴል በመቃረም አይደለም ወይ በመነገድ አይደለም እኛ የምንታወቁት። 24/7 ቢሮአችን ነው የምንሰራ። ቀን ቀን እናሰማራለን፣ የእኛን ሰዎች እናሰማራለን። ሰርተናል። ብዙ አካሄዶች አሉን። አሁን አንዳንድ ምስጢሮች ቢወጡ የ long run ይቻላል። ከ10 ዓመት በላይ ነው። ስለዚህ እኔ መንግስት ምስጢር፣ የህዝብ ምስጢር አላባክንም። እኔ በጣም ጥንቁቅ ሰው ነኝ። ሚሆንን አውቃለሁ። ግን አሁን ሌሎች ትምህርት እንዲሆኑ ነው። 24 ሰዓት ዲፕሎማሲ ማለት አምባሳደር ይሁን senior ዲፕሎማቶች ይሁኑ የተመደቡት ምክንያቶች አሉ። ለምሳሌ ብዙ መሪዎች አሉ። እሱ በኋላ አመጣለታለሁ። ብዙ መሪዎች ውስጥ እኔ እንቁ መሪዎች የምላቸው አሉ። International ዓለም አቀፍ ይዘት አላቸው። Universal principle ኦች አሉ ዲፕሎማሲ ላይ። ከነዚህ ዲፕሎማቶች፣ ከነዚህ የዲፕሎማሲ መሪዎች ውስጥ እኔ እንቁ የምላቸው ሌሎች መሪዎች አሉ። አንደኛ መሪ patriotism ነው፣ ማለት አርበኝነት፣ ኢትዮጵያዊነት፣ ቁርጠኛነት። ይሄ patriotism በቋንቋ በጣም ደስ ይለኛል። Patriotism ማለት በቃ አርበኛ፣ ጀግና በሁሉም መልክ፣ በመሳሪያ ብቻ አይደለም፣ ስለ ጦርነት አይደለም፣ ሌሎች ጦርነቶች ሁሉ አርበኛ patriotic በዲፕሎማሲ በጣም ወሳኝ ነው። ገብቶሃል? የሚገርም ነው። ሁለተኛ commitment ፖሊሲ ነው። Commitment በቃ ለተላክበት ዓላማ በቃ ቁርጠኛ ነህ፣ እዛ ላይ ነው። ሶስተኛ እንቁ መሪህ፣ ሶስተኛ እንቁ መሪህ ይሄ ሁለት ቢላዋ አለመብላት ወይንም በሌላ ቋንቋ ምንድን ነው የሚባለው? ይሄ double agent ያለመሆን። አዎ፣ double agent ያለመሆን በጣም በጣም የሚገርም ነው። እና እነዚህ ይሄ የተሸጠ ሰው double agent ሆነ፣ አንዴ ለሶማሌ መንግስት እየሰራ ለኢትዮጵያ መንግስት፣ በኢትዮጵያ መንግስት ተሹመ ወይ ለሲአይኤ ወይ ለሞሳድ ወይ ለኬጂቢ ታገለግላለህ። ይህ መሪህ ውጪ ነው። እነዚህን ጠብቄን እነዚህን እኔ ያልኳቸው እንቁ መሪዎች ናቸው። እነዚህ ሶስቱን እንቁ መሪዎችን አምኜበት ጠብቀን አቆየን። ስለዚህ 24 ሰዓት ሰራን። ቀን ቀን mission ላይ ነን ወይ ቢሮ አይደለም። እኛ ብዙ ጊዜ መስክ ላይ ነው የምንገኘው። ከወረዳ ወረዳ፣ ከከተማ ከተማ፣ ከግዛት ወደ ግዛት እንሄዳለን፣ እንሰበስባለን። የእኛን የሚመስሉ ሰዎች እናሰማራለን። ማታ ተመልሰን ያንን ጥሬ ዕቃ በሙሉ እንሰበስብና ቢሮ ነው፣ ቤት አንቀመጥም፣ አንተኛም። አንድ ቢሮ ክፍል አለች። በጋራ ታጣፊ አልጋ አስቀምጠን እኔና አምባሳደር በቃ የአንድ ሳንቲም ሁለት ገጽታ ነው። ግጭት የለም፣ ንትርክ የለም፣ መቀናናት የለም፣ ምን የለም፣ መናናቅ የለም። ትኩረታችን፣ አላማችን ህዝባችንና መንግስታችንን እናገለግል ለተመደብንበት ዋና ዓላማ። ለምን ጥንቁቅ የተባሉት ሰዎች ተፈልገው ነው የተገኙት፣ አምስት ሰዎች፣ አምስት ብቻ። ስለዚህ ከአምስቱም ደግሞ ሁለታችን ነው በፓርቲ በኩል ያለውን እንደገና በመንግስት በኩል ያለውን ሁሉም ተናቦ ለውጤታማነት ሰራን። ባለቤቶቻችን ናቸው ለእኛ እራት የሚያመጡልን። ተመልሶ አምጥቶ አብልተውን እኛን ትተውን ወደ የቤቶቻቸው ይሄዳሉ። እኔና አምባሳደሩ እዛው እየሰራን ያንን ከነ እንክርዳዱ የመጣውን ውጤቶች፣ የዕለቱን ውጤቶች እዛው ተንትን አድርገን ከብዙ አቅጣጫዎች አይተን በወንፊት አንፍተነው ገለባውን ለቀነው ምርቱን አስቀምጠን እናድራለን። በዛ አይነት ስራው ተሰራ፣ ተሰራ፣ ተሰራ። በአጭር ጊዜ ውስጥ፣ 2 ዓመት ባልሞላ ጊዜ ውስጥ በ1981 ጥቅምት ላይ የሄድን ሰዎች 1983 ጥቅምት ላይ፣ ጥቅምት ህዳር ላይ ተመልሰን መጣን። Mission accomplish አድርገን ወታደራዊ ድል 1970፣ ዲፕሎማሲያዊ ድል እና ከነሰንኮፉ ያን ህልመኛን ከነሰንኮፉ፣ ከነ ስርዓቱ፣ ከነ ህልሙ ማስወገድ ተቻለ። መቼ? 1983 መግቢያ ላይ የመጀመሪያ ወሮቹ ላይ። ግን ቀላል መስዋዕት አልከፍ በህይወቴ ይሄ ነው የማይባል ከሞት አፋፍ ነው የተረፍኩ። ያንን ያቁኝ ለይቶ ያቁኝ ነበርና ግርግር ነው ከተማ ውስጥ። የዲፕሎማቶችን ሚስቶቻችንና ልጆቻችንን ቁሳቁሶች ይዘን ስንወጣ ነው በእኔ ላይ ለይተው እሩምታ የከፈቱብን። ከዛ እሩምታ ሁሉ በድልድይ ውስጥ አስመልጦኝ እግዚአብሔር አስተረፈኝ። ከዛ ነው እንግዲህ ሌላ ሄሊኮፕተር መጥቶ ከኤምባሲ ውስጥ ከመንገድ ተመለስኩኝ። እንዴት እንደሆነ የሚገርመኝ ከሞት አፋፍ የወጣ ሰው ነው። ከዛ ነው ወደ ሞቃዲሾ ኤርፖርት አድርሶኝ ከሞቃዲሾ ኤርፖርት በናይሮቢ መግባት የቻልኩ። የሞትኩ ሰው ነበርኩኝ። ዛሬም አለሁ። ግን mission is accomplished። ዛሬ ከ4 ዓመት በኋላ ሲያድ ባሬ ወደ ናይጄሪያ ሄደ፣ ስርዓቱ ወደመ፣ ቤተ መንግስቱ ተወረረ። ዛሬ ያለችው ሶማሌ የዛን ጊዜ የተጀመረው በኢትዮጵያ ንጹሐን ላይ፣ በኢትዮጵያ መብት ላይ ኢፍትሐዊ የሆነ aggression፣ military aggression በማድረጉ ዋጋውን አገኘ። ኢትዮጵያዊነት ከመጣበት፣ በኢትዮጵያዊነት ላይ ከመጣለብ እንዲህ አይነት patriotic የሆነ ልጆቿ ሴቶችን ወንዶች ያስፈልጓታል ለማለት ነው። ዛሬም ይሄ ያስፈልጋታል። ደግሞም እያየሁ ነኝ። ስለዚህ አንዱ ትልቁ mission ማርፍበት ባልሞገስ፣ ህዝቤ ባያውቅም፣ credit ባይሰጠኝም፣ ቦታ ባይሰጡኝም እኔ አንድና አንድ ነው። እንኳንም ህሊናዬ ነፃ ሆኖ ህዝብን መንግስትን በተላኩበት ሁሉ አላሳፈርኩም። እንኳንም ውጤታማ ሆንኩኝ፣ እንኳንም በድል ተመለስኩኝ የሚል ከውስጥ የሚወጣብኝን የሚመጣብኝን ክሶች ከነዛ ክሶች ሁሉ እኔ ነፃ ነኝ። ቢሆን ለሞራል ይጠቅማል፣ ቢሆን ያበረታታል፣ ሰው ነኝና። አዎ፣ ካልሆነስ I don't care፣ እቀጥላለሁ እስከ እስትንፋሴ ድረስ ለዚች ኢትዮጵያ። እውነት ኢትዮጵያ በነጻነት ኮርታ አያቶቻችን ከግራ ከቀኝም ከአራቱም ማዕዘን የወጡ ጀግኖቻችን አድዋም ማይጨውም ብቻ አይደለም፣ በተለያዩ መድረኮችና ጊዜያትና ወቅቶች ሁሉ ለኢትዮጵያዊነትና ለኢትዮጵያ ሲሉ በቀጥታም ሆነ በተዘዋዋሪ ትዳሮቻቸው ለፈረሱባቸው፣ የአካል ጉዳት ለደረሰባቸው military ንም ጨምሮ እውቅና ቢገኝ ጥሩ፣ ባይገኝም የሞራል ነጻነት የሞራል ኩራት ይሰማናል። ስለዚህ እነዚህን የመሳሰሉትና ገና ብዙ ያልጠቀስኳቸው ነገሮች ውስጥ አልፌ ነው ዛሬ እዚህ ድረስ ያለው። ከዛ ወደ ኢትዮጵያ ራዕይ ፓርቲ ወደሚመሰረትበት ቦታ ከመሄዴ በፊት እንዴት ተፈጠረ፣ ዛሬ የት ላይ የሚለውን ከመንገሬ በፊት ጥያቄዎች ይኖሩሃል።
መድኃኒት ከሞተ ማን ይተርፋል? ውሃ ቢያንቅ በምን ይዋጣል አይነት አይደለም። በምን ይዋጣል ጥያቄው ከባድ ይመስላል፣ መልሱ ግን ቀላል ነው። ውሃን መዋጥ ያቃተው ነፍስ በውሃ ለማሳበብ ካልሆነ በስተቀር ነፍሱን ለመስጠት እንጂ ውሃን ለመቀበል የተዘጋጀ አይደለም። እዚህ ላይ አማራጭ እንዳለ አይጠየቅም። በሞተ ሁኔታ የአማራጭ ጥያቄ አግባብነት የለውም። ቢሆን ባይሻልም ይሻላል። ምላጭ ቢያብጥ በምን ይበጣል? ከዚህ ጥያቄ የተነሳ ምላጭ የሚያብጥ ከሆነ ማበጥ የለበትማ። ማበጡን ካልተከላከለ ካልቻለና ካበጠ ግን ሌላ ችግሩን የሚቀርፍ የሚከላ የሚጠራ ምላጭን ቀዶ የሚሰራ ማንም ምንም የለም። ቀሪ ዕድሜው ዝገት በልቶ ወደ አፈር እስኪመልሰው አካሉ ለምሶ እያልመሰመሰው የእንፉድድ እየተንፏቀቀ ነጋ ጠባ እየደቀቀ ይኖራል። አማራጭ የለውም። ተርተህ ምን አመጣህ ነውና ተረቱም ስለ ሰው ነው። የሰው ልጅ ግን እድለኛ ነው። ሰው የመፍትሄ አማራጭ አለው። መልአከ ሞት የተቆጣጠረው ፈጣሪ ዕድሜ የማያበድረው ሰው ካልሆነ አማራጭ አለው።
ጤነኛ ሰው ቢሆንም ሙሉ አይደለም። ጉድለቱ ግን ችግሩ ሳይሆን ጉልበቱ ነው። ሰውና ችግር መቼም አይለያዩም። ነገር ግን የታገለው ፈርጥሞ ገዝፎ በዝቶ ተዘፍዝፎም ቢሆን ችግር ይጥለዋል እንጂ አይገለውም። ደግሞ ይነሳል፣ ድኖ ይንቀሳቀሳል፣ በርትቶ ይገሰግሳል። ለምን? የመዳን አማራጭ አለው። መልካም አማራጭ። የመልካምነቱ ያህል ክፋቱ ግን አማራጩ አማራጭ የለውም። ሀ ብሎ ለ የለው፣ አሃዱ ብሎ ክልኤቱ የለው፣ አሌፍ ብሎ ካዕብ የለው። ሰው በሕገ ፍጥረቱም ብቻውን ይሆን ዘንድ መልካም አይደለም እንደሚለው ይገዛል ብሎም ይባዛል። ሰው በነጠላ የሰው መልክም አይኖረው። ሰው በነጠላ ሲሆን ድርብም ነውና ሰው መፈጠሩን ካልረሳ፣ ጤና ካላጣ ሰውነቱ አንዱ ሳይሆን ውሁድ ነው። በነጠላ ሕልውና የለውም። አለኝ ካለ የጤና ችግር ያለው የጤና ችግር ይሆናል። በማይደረስበት እውቀት፣ በማይሻሻል ጥበብ የተፈጠረለት ረዳት ሰው ነው። ራሱን ሰው ማለት ማህበረሰብ ነው። ማህበረ ዘር፣ ማህበረ ብሔር፣ ማህበረ ሐረግ በፍጥረተ ታሪኩ አንድ ሐረግ አልተነበበለትም። የሰው የህልውና አቅም ሰው ነው። የአቅመ ቢስነቱ መድኃኒትም ያው ሰው ነው። ይህ ትክክል ነበር። እኛም የሰው መድኃኒቱ ሰው ነው ስንል የሚታመን እምነት ከእምነትም በእምነት የተደገፈ እውነትን ብለናል። ሆኖ ሳለ ታዲያ ሰውን ማመን ቀብሮ ነው አለች ቀበሮ ብለን ለምን እንላለን? ሰው ሳለን ቀበሮ ሆነን የሰውን የበግና የፍየል ግልገል እያነቅን እንዳስቸገርን ነገር ሞተን እስክንቀበር ለምን ራሳችንን ማመን በራሳችን መተማመን አንችልም? ራሳችን የምናምነው ራሳችን ያጠፋን ቀን ወይም ሞታችንን ጠብቀን ከሆነ መድኃኒቱ ለምን ያስፈልጋል? ሰው የሚባል የለም በማለት መተካት አለበት። በእውነቱ ሐሳባችን መቆሚያችን ያጋጭ ዘንድ የሚጋጭ አይደለምን? ራስ ማለት እኔ፣ እኔ ማለት ግን ሰው ማለትን አይሰጥም። ራስ ማለት እኔ ከሆነ ግን እውነት ነው። ከራስ በላይ ነፋስ ይሆናላ። ከሰው በላይ ግን ነፋስ የለም። የግድ ሰው አለ። እኔ ብንልም ግን መድኃኒት እንጠይቃለን። ድነን መኖር እንወዳለን። ታዲያ ለምን ራሳችንን እንገድላለን? ሰውን ቀብሮ ሆነን ምን እንመስላለን? መልስ ይምጣ። ሰውና ቀበሮ ሆነን ምን እንመስላለን? መልስ ይምጣ።
ክቡራትና ክቡራን የመሀል ሚዲያ ወዳጆች፣ አዝናኝና አስተማሪ የሚታወስ ጊዜ እንዳሳለፋችሁ እምነቴ ነው። ለነበረው የአብሮነታችሁ የመሀል ሚዲያ መላ አባላት በጅማት አዘጋጆች ስም እጅግ አድርጌ አመሰግናለሁ። በሚቀጥለው ሳምንት በተመሳሳይና በተሻለ አቀራረብ እስከምንገናኝ ድረስ ሳምንታችሁ ያማረ እንዲሆን እየተመኘው ሰላም።